ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖች በሙሉ የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በተለይም ከእኔ ጋር አማርኛን እየተማራችሁ ያላችሁ ሁሉ እንደገና የከበረ ሰላምታ ላቀርብላችሁ ወዳለሁ። በጣም ይቅርታ፣ አሁን ዛሬ ራሴን እየቀጣሁ ነው ማስተምራችሁ። የመተኛ ጊዜ ነበር። ምተኛበት ለሽ ብዬ ለጥ ብዬ ጭፍንፍን አድርጌ አይኖቼን ምተኛበት ሰዓት ነበር። ታዲያ ገደም እንዳልኩኝ እናንተን እንዳላስተማርኳችሁ ሰሞኑን ሳይ ራሴን መቅጣት አለብኝ ብዬ አሁን በምሽቱ በሌሊቱ ይሄንን ትምህርት ላዘጋጅ ወድጃለሁ። ተገድጃለሁ ብል ይሻላል። ተገድጃለሁ። ምክንያቱም እህቶቼን፣ ወንድሞቼን፣ እናቶቼን፣ አባቶቼን እየተራቡ እየተጠሙ እንማራለን እያሉ እንዴት እኔ እተኛለሁ በማለት ዛሬ ይህንን አዘጋጅቼላችኋለሁ። ዛሬ የምናነበው የንባብ ልምምድ መዝሙረ ዳዊት ምዕራፍ 1 ነው። ምዕራፍ 1 መዝሙረ ዳዊት በጣም የሚገርም ነው። በጣም የሚገርም ነው። ከሀ ለ ሐ መ ሰ ረ ሰ ሸ ቀ በ ብለን አሁን እዚህ ደረስነ። በጣም ጥሩ ነው። እየጎረመሳችሁ ያላችሁ፣ እያነበባችሁ ያላችሁ፣ ሁሉ ነገር እየገባችሁ ያለ በጣም ጥሩ። ደግሞ ከበድ የሚላችሁ ወደ ኋላ ሄዳችሁ ያለፉትን ትምህርቶች፣ ይህ 32 ወይም 33ኛው መሰለኝ። እስቲ I don't know፣ ልሳሳት እችላለሁ። ግን ብዙ ትምህርት አለ። እየሄዳችሁ ተማሩ። ብዙ አስተያየት እየሰጣችሁ ነው። በጣም ደስ ይለኛል። ብዙ አስተያየት ስትሰጡ ደግሞ ብዙ ለማስተማር ነው የምፈልገው። ብዙ አስተያየት ስትሰጡ ልብ በሉ፣ ልብ በሉ። ብዙ አስተያየት ስትሰጡ ብዙ ለማስተማር፣ ብዙ share ስታረጉ ብዙ ለማስተማር። ምክንያቱም የሚማረው የተራበው ሰው ብዙ ከሆነ ብዙ ምግብ ነው የምታዘጋጁት። እናቶቻችን እንደዛ አይደለ እንደሚያደርጉት? የተራበው ሰው ብዙ ከሆነ ብዙ ምግብ ነው የሚያዘጋጁት፣ ብዙ እንጀራ ነው የሚጋግሩት፣ ብዙ ወጥ ነው የሚሰሩት። ጥቂት ከሆነ ደግሞ ጥቂት ነው። እኔም እንደዚሁ ነው፣ እንደዚሁ ነው ማለት ነው። ከእናቴ የተማርኩትን ማለት ነው፣ ከእናቴ ከአባቴ። እና ዛሬ ወደ ትምህርታችን እንሄዳለን። እግዚአብሔር ስሙ የተባረከ ይሁን። ዛሬ እንዳልኩት መዝሙረ ዳዊት ነው የምናነበው። ወደ ትምህርቱ እንሄዳለን። ምስጉን፣ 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 ምስጉን ነው፣ ነው፣ ነው። Okay። አንዴ፣ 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 አንዴ። ነው፣ ነው፣ ነው። ምስጉን ነው፣ ምስጉን ነው። በክፉዎች፣ በክፉዎች፣ በክፉዎች ምክር፣ ምክር፣ ምክር ያልሄደ፣ ያልሄደ፣ ያልሄደ። ምስጉን ነው፣ ምስጉን ነው በክፉዎች ምክር ያልሄደ፣ ያልሄደ፣ ያልሄደ። በኃጢአተኞችም፣ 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 በኃጢአተኞችም መንገድ፣ መንገድ ያልቆመ፣ ያልቆመ፣ በኃጢአተኞችም መንገድ ያልቆመ፣ ያልቆመ። በዋዘኞችም፣ በዋዘኞችም ወንበር፣ ወንበር ያልተቀመጠ፣ ያልተቀመጠ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ምንድን? ምስጉን ነው። Okay፣ እንግሊዘኛውን ላምጣላችሁና ደግሞ ለእናንተ። Blessed is the man, ምስጉን ነው፣ ምስጉን ሰው ነው። Who walks not in the counsel of the ungodly, በኃጢአተኞች ምክር ያልተሳተፈ ማለት ነው። Nor stands in the path of the sinners, በኃጢአተኞች፣ sinners ማለት ኃጢአተኛ ማለት ነው። በኃጢአተኞች path መንገድ ያልቆመ፣ stands በኃጢአተኞች መንገድ ያልቆመ፣ nor sits in the seat of the scornful, scornful በሆኑ በመጥፎ እንትን ላላቸው ዋዘኞች ወንበር ያልተቀመጠ። ስለዚህ who walks not in the counsel of the ungodly, በክፉዎች ምክር፣ ክፉ ማለት ungodly, godly ያልሆነ፣ እግዚአብሔር የሚጻረር፣ nor stands in the path of the sinners, በኃጢአተኞች መንገድ ያልቆመ፣ nor sits in the seat of the scornful, በዋዘኞችም ወንበር ያልተቀመጠ፣ sit ያላረገ ነው። Okay፣ እንመለስ እናንተን እንበል። ነገር ግን በእግዚአብሔር ሕግ ደስ ደስ ይለዋል ይለዋል። ነገር ግን በእግዚአብሔር ሕግ ደስ ይለዋል። ነገር ግን በእግዚአብሔር ሕግ ደስ ይለዋል። ሕጉንም በቀንና በሌሊት ያስባል ያስባል። ሕጉንም በቀንና በሌሊት ያስባል። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ወደ እንግሊዘኛው ልውሰድና ላስቀምጥላችሁ። But his delight is in the law of the Lord. Delight ደስታ፣ in the law of the Lord, በጌታ ሕግ ደስ ይለዋል። But his delight is in the law of the Lord. በጌታ ሕግ ወይም በእግዚአብሔር ሕግ ደስ ይለዋል። And in his law, በሱም ሕግ ላይ፣ በእግዚአብሔር ሕግ ማለት ነው። He meditates day and night, ቀንና ማታ ቀንና ማታ meditate ያረጋል። ምን ያረጋል? ያወጣል፣ ያወርዳል። ሕጉን በቀንና በሌሊት ያስበዋል ማለት meditate ያረገዋል ወይም ደግሞ ያሰላስለዋል። እንግሊዘኛው እንደው በትክክለኛው ብናደርገው ቀንና ሌሊት ሕጉን ያሰላስለዋል ያሰላስለዋል። Okay፣ በእግዚአብሔር ሕግ ደስ ይለዋል። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያሰላስለዋል። እንቀጥላለን። እርሱም በውሃ ፈሳሾች ዳር እንደ ተተከለች ተተከለች እንደ ተተከለች ፍሬ ፍሬዋን በየጊዜዋ በጊዜዋ ለማለት ነው። አይ አማርኛ በጊዜዋ ነው። እንግሊዘኛው በጊዜዋ ብትሉት በየጊዜዋ እንደምትሰጥ ቅጠልዋም እንደማይረግፍ እንደማይረግፍ ዛፍ ይሆናል ይሆናል ይሆናል። የሚሰራውም ሁሉ ይከናወንለታል ይከናወንለታል። እርሱም በውሃ ፈሳሾች ዳር እንደ ተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። የሚሰራውም ሁሉ ይከናወንለታል። Wow! ወደ እንግሊዘኛ ልውሰዳችሁ፣ ወደ እንግሊዘኛ ልውሰዳችሁ፣ ወደ እንግሊዘኛ። He shall be like a tree፣ እንደምን ይሆናል? እንደ ዛፍ፣ planted by the rivers of water፣ በወንዞች ዳር እንደተተከለ፣ planted እንደተተከለ። Plant ማለት ዛፍ ነው። Planted ሲሆን ደግሞ የተተከለ ማለት ነው። የተተከለ ዛፍ፣ planted by the rivers of water፣ በወንዞች በውሃዎች ዳር፣ ወንዝ ውሃ በሞላው ወንዝ ዳር፣ that brings forth its fruit in its season፣ በጊዜዋ ወይም በየጊዜው fruit የሚያደርግ ወይም ደግሞ ፍሬን የሚያፈራ ይመስላል። Whose leaf also shall not wither፣ ቅጠሉም አይደርቅም አይረግፍም። And whatsoever he does shall prosper፣ የሚሰራው ሁሉ prosper ያደርጋል ወይም ይከናወንለታል። And whatsoever he does shall prosper. He shall be like a tree planted by the rivers of water that brings forth its fruit in its season. Wow, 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 wow. በየጊዜዋ እንደምታመጣ። Whose leaf also shall not wither, wither አይደርቅም፣ ቅጠሉ አይረግፍም ወይም አይደርቅም። And whatsoever he does፣ የሚሰራው ሁሉ፣ shall prosper፣ ይከናወንለታል። Okay፣ ውሃ ፈሳሾች ይከናወንለታል። እንቀጥል። ክፉዎች እንዲህ አይደሉም አይደሉም። ክፉዎች እንዲህ አይደሉም። Wow፣ እንደዛኛው ሰው አይደሉም። ክፉዎች እንዲህ አይደሉም። ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ፣ አቧራ፣ ትቢያ ናቸው ናቸው ናቸው። ክፉዎች እንዲህ አይደሉም። ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ክፉዎች እንዲህ አይደሉም። ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። እንግሊዘኛውን ላምጣላችሁ፣ እንግሊዘኛውን ላምጣላችሁ፣ እንግሊዘኛውን ላምጣላችሁ። The ungodly፣ ክፉዎች ማለት ነው። Ungodly Godly ማለት የእግዚአብሔር ሰው ማለት ነው። Ungodly ማለት ደግሞ ከእግዚአብሔር ጋር የተጣላ ማለት ነው። ስለዚህ ungodly are not so፣ ክፉዎች ግን እንደዚህ አይደሉም። They are not so, but are like the chaff, chaff ትቢያ፣ chaff which the wind drives away፣ ንፋሱ ጠርጎ የሚወስደው ትቢያ ናቸው። The ungodly are not so፣ ክፉዎች ግን እንዲህ አይደሉም። But are like the chaff which the wind drives away፣ ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ፣ ስለዚህ፣ therefore፣ ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን፣ ጻድቃን righteous people ጻድቃን እንላለን። ማህበር፣ ማህበር association አይቆሙም። Congregation association እንለዋል። አይቆሙም። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። አይደባለቁም ማለት ነው። ስለዚህ ክፉዎች በፍርድ ወንበር፣ በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም፣ አይቆሙም። Okay, ልውሰዳችሁ እንግሊዘኛው እንትን እንዳይልባችሁ ነው። Therefore, okay, therefore the ungodly shall not stand in the judgment። በፍርድ ምን አይሉ? አይሳተፉም፣ አይቆሙም፣ አይቆሙም በፍርድ። ስለዚህ therefore the ungodly shall not stand in the judgment። ስለዚህ ክፉዎች በፍርድ nor sinners ኃጢአተኞች in the congregation ማህበር ወይም ደግሞ congregation ማለት ጉባኤ ማለት ነው። የ church ለምሳሌ congregation ይባላል። Of the righteous, nor sinners in the congregation of the righteous። ኃጢአተኞችም በጻድቃን ማህበር አይቆሙም። ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር፣ እግዚአብሔር የጻድቃንን መንገድ ያውቃልና፣ ያውቃልና፣ ያውቃልና የክፉዎች መንገድ ግን ትጠፋለች፣ ትጠፋለች። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። Wow, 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 wow! For the Lord, Lord ማለት ጌታ ማለት ነው። Lord የምድር ጌታ ሳይሆን የጌታ Jehovah ማለት ነው። Jehovah። For the Lord knows፣ capital የሆነ፣ ሁልጊዜ ካፒታል የሆነ ስታዩት ያው እግዚአብሔር ማለት ነው። እግዚአብሔር ስንል የሆቫ ወይም Jehovah ወይም ያህዌ የምንለው። For the Lord knows the way of the righteous። እግዚአብሔር ምኑን ያውቃል? ያውቃል። Knows፣ እግዚአብሔር የጻድቃንን መንገድ፣ way፣ way፣ way ማለት መንገድ ማለት ነው። For the Lord knows the way of the righteous፣ የጻድቃንን መንገድ ያውቃል። But the way of the ungodly shall perish። Perish ማለት ምን ማለት ነው? መጥፋት፣ መጥፋት፣ መጥፋት። የኃጢአተኞች መንገድ ግን ትጠፋለች።
እግዚአብሔር የጻድቃንን መንገድ ያውቃታል፣ አጠፋም ማለት ነው። But ነገር ግን the way of the ungodly shall perish. The way of the ungodly shall perish፣ ይጠፋል። የኃጢአተኞች መንገድ ትጠፋለች ነው። Alright፣ ልጨርስ ነው እንግዲህ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ደስ ይለዋል። ሕጉንም በቀንና በሌሊት ያስባል። ሕጉንም በቀንና በሌሊት ያስባል። He meditates day and night in the law of the Lord. እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ፣ ኃጢአተኞችም በጻድቃን ማኅበር አይቆሙም። ስለዚህ ክፉዎች በፍርድ፣ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና፣ እግዚአብሔር የጻድቃንን መንገድ ያውቃልና፣ የክፉዎች መንገድ ግን ትጠፋለች። የክፉዎች መንገድ ግን ትጠፋለች። መዝሙረ ዳዊት 1፣ መዝሙረ ዳዊት 1 ሙሉ በሙሉ። አሮ በጣም ደስ ይላል። እንኳን እስካሁን በደንብ ተከታተላችሁኝ። እግዚአብሔር ይባርካችሁ፣ ዓይኖቻችሁን ይክፈትላችሁ፣ የማንበብ ጉልበትን ይስጣችሁ፣ ጥበቡንም ይጨምርላችሁ። ነገ ትልቅ መጽሐፍ የምትጽፉና የምታነቡ ያደርጋችሁ እያልኩ የዛሬውን ሰላም ሁኑልኝ። እግዚአብሔር ከክፉ ከኮሮና እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት፣ ጎረቤቱን ሁሉ ይጠብቅ። መሪዎቻችንም የኢትዮጵያንም መሪም አባቶቻችን፣ ሀገራችን፣ ሽማግሌውን፣ ወጣቱን ሁሉንም ይጠብቅ። አሜሪካንም ይጠብቃት፣ ዓለሙን ሁሉ ይጠብቀው እላለሁ እና ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ ከዚህ ላይ ጨርሳለሁ። ደህና ሁኑ። አረጋ ቀስቅስ ነኝ፣ ቀስቅሻችኋለሁ ማለት ነው። ዛሬ ቀሰቀስኳችሁ፣ በጣም ይቅርታ ስለቀሰቀስኳችሁ። ደህና ሁኑልኝ። Bye bye bye።